ሁላችሁም ሰላም ናችሁ? አዲሶች እንኳን ወደ ቻናላችን በደህና መጣችሁ። ዛሬ ደግሞ አዲስ ወደ ተዋወቀው የቴክኖ Spark 40 series ስልኮች ውስጥ በቅርብ የተለቀቁትን ዘመናዊ ስማርትፎኖች ማለትም Spark 40 Pro እና Spark 40 C የምናይ ይሆናል። ከዋጋቸው ጀምሮ እስከ ካሜራቸው ያላቸው feature ኦች እንዲሁም በኢትዮጵያ ውስጥ የት እንደምታገኙ ሙሉ መረጃ አንድ በአንድ እናያለን። እናንተ ብቻ like እያደረጋችሁ ጀምሩ። በቅርቡ ቴክኖ company የተለያዩ አዳዲስ የቴክኖ ስልኮችን እየለቀቀ ነው። ከነዛ ውስጥም በጣም የተመቸኝ የ Spark series ስልኮች ውስጥ Spark 40 C እና Spark 40 Pro በዚህ ቪዲዮ ሙሉ መረጃ አቀብላችኋለሁ። ዛሬ በሚገርም ሁኔታ ሁለት እንግዶች አሉ። ከዛ በፊት ግን የእኔ ቤተሰቦችና ይሄን ቪዲዮ የምትመለከቱ ተመልካቾች በዚህ ቻናል ምን አይነት content በደንብ ቢለቀቅ እንደሚመቻችሁ በዚህ post እንድትመርጡ እላችኋለሁ። Post ኡ ላይ YouTube እና video editing፣ tech tip፣ ስለ app ኦች እና AI ይገኛል። ከነዚህ ውስጥ የተመቻችሁ ምረጡ። ለተጨማሪ በደንብ ሀሳቦችን ለመግለጽ comment ተጠቀሙ። ዛሬ በባለፈው review ላይ ያቀረብኩላችሁን ዶክተር መሳይ መስመር ላይ ይገኛል። ዶክተር እንዴት ነህ? ዛሬም ተገናኘን።
ሰላም ነኝ። ምነው review ዎችን እየሰራህ የማትጋብዘኝ? እንደምትጋብዘኝ ተስፋ እያረኩ ነበርኮ።
ስላልተመቸኝ ነው። ዛሬም በአዲስ ቴክኖ ስልክ ተገናኘን እኮ።
ቴክኖ ምነው ትወዳለህ እንዲህ?
በጣም ስለሚመቸኝ ነው። ፕሮፌሰር አይሻ መስመር ላይ ናት። Welcome አይሻ።
Thank you ረመዳን። እንዴት ናችሁ?
ሰላም ነን አልሐምዱሊላህ። አዳዲስ ነገሮችን እናንተ ትገልጻላችሁ።
እንደተለመደው ይሄን channel subscribe ማድረግ እንዳትረሱ።
አመሰግናለሁ ፕሮፌሰር። እንደተለመደው በደንብ እንዲቀላችሁ outside part፣ inside part እና soft part ብለን እንከፍለዋለን። መጀመሪያ ቴክኖ Spark 40 C የምንለውን እንመልከት። Outside ወይም ውጭ የምናያቸው part ኦችን ስንመለከት display ዩ 6.67 ኢንች LCD ሲሆን 120 ሄርትዝ refresh rate ነው። ማለትም screen ኑ ስፋቱ 6.67 ኢንች ነው። አሪፍ አይደለም? LCD ደግሞ screen ኑ የተሰራበት material ነው። Refresh rate ማለት ምን ማለት እንደሆነ አይሻ ትግለጽላችሁ።
Refresh rate ማለት screen ኑ update የሚሆንበት ወይም የሚታደስበት ጊዜ ብዛት ማለት ነው። Standard rate የምንለው 60 ሄርተዝ ነው። Hertz rate ኡ የሚለካበት unit ነው።
Rear ወይም ዋናው ካሜራ ስንመለከት 13 megapixel ነው። Front ወይም ሰልፊ የምንለው ካሜራ ደግሞ 8 megapixel ነው። ካሜራው ምንም አይልም፣ ጥሩ ነው። ማወቅ ያለብን megapixel ኡ በጨመረ ቁጥር የምስልና ቪዲዮ ጥራት በጣም አሪፍ እየሆነ ይመጣል። Inside ወይም ውስጥ የሚገኙ part ኦችን ስንመለከት processor ኡ MediaTek Helio G81 የተባለ ተገጥሞለታል። Processor ማለት
Processor በሌላ ስሙ CPU የምንለው ማለት የስልኩ አእምሮ ሲሆን ትዕዛዝ የሚቀበልና app ኦችን run የሚያደርግ ዋና አካል ነው።
ወደ RAM ስንመጣ RAM ኡ 8 GB ነው። ደስ የሚለው እስከ 16 GB expandable መሆን ይችላል። ማለትም እስከ 16 GB መስፋት ይችላል ማለት ነው። ባትሪው ስናይ ጥሩ ነው። 6000 milliampere hour ከ18 ዋት fast charging ጋር ይቀርባል። ይህም በየቀኑ ለሚጠቀሙ የሚመች ያደርገዋል። Soft part ወይም software system ኡ ስንመለከት storage ኡ እስከ 256 GB ይገኛል። ይህም ከሌሎች smart ስልኮች እኩል ያደርገዋል። Operating system ኡ ደግሞ Android 15 ሲሆን HiOS 15.1 የሚባለውን የቴክኖን version ነው የሚጠቀመው። Special ወይም ተጨማሪ ልዩ feature ኦችን ስንመለከት ስልኩ IP64 water and dust resistor ነው። ማለትም ውሃና አዋራ በቀላሉ አይገባበትም። በተጨማሪም AI powered feature ኦችን እንደ AI writing እና AI translate በውስጡ ይዟል። አሁን ደግሞ የቴክኖ Spark 40 Pro እናያለን። Outside part ኡን ስንመለከት display ዩ 6.78 ኢንች ከ AMOLED የተሰራ ሲሆን 144 hertz refresh rate ነው ያለው። ከ Spark 40C በተሻለ ሁኔታ screen ኑ ስፋት አለው። Screen ኑ የተሰራበት ነገር ስንመለከት ደግሞ AMOLED ነው። AMOLED abbreviation ሲሆን ዶክተር መሳይ በደንብ ይገልጽላችኋል።
AMOLED ወይም AMOLED የ diode አይነት ሲሆን ሲተነተን active matrix organic light emitting diode ማለት ነው። AMOLED የ display ቴክኖሎጂ አይነት ውስጥ አንዱ ሲሆን ለእይታ የፈካ ወይም ያልደበዘዘ፣ contrast ኡ ጥሩ የሆነና ከ LCD በተሻለ ሁኔታ የሚያሳይ diode ነው።
የጀርባውን ካሜራ ስንመለከት 50 megapixel ሲሆን የፊቱ ወይም ሰልፊ ካሜራው ደግሞ 13 megapixel ነው። ይሄም ደግሞ ከ Spark 40C ልዩ ያደርገዋል። በጣም በጣም ሰፊ ልዩነት አለው ማለት ነው። እንዳልኳችሁ ደግሞ megapixel እየጨመረ በመጣ ቁጥር የ image እና ቪዲዮ ጥራት በጣም እየጨመረ ይመጣል። ይህ ማለት Pro በጣም አሪፍ ነው ማለት ነው። Spark 40 Pro አሪፍ ያደርገዋል ማለት ነው። Inside part ኦቹ ስንመለከት processor ኡ MediaTek Helio G100 Ultimate የተባለ ነው የተገጠመለት። የ Spark 40 Pro በጣም አሪፍ የሚያደርገው ይህ ነው። MediaTek Helio G100 Ultimate ለአሪፍ performance፣ ለምርጥ የ game ጨዋታዎች፣ በጣም ብዙ ነገሮችን በአንድ ለማከናወንና ለከባባድ app ኦች እንዲሰሩ እንዲችል የሚያደርግ CPU ነው። RAM ኡ ስንመለከት እንደ Spark 40C 8 GB ሲሆን እስከ 16 GB መስፋት ይችላል። እንደምታውቁት ደግሞ አንድ ስልክ ጥሩ RAM ካለው ብዙ ነገር የመያዝ እድሎች አሉት ማለት ነው። ወደ ባትሪው ስንመጣ ባትሪው 5200 milliampere hour ሲሆን ከ45 ዋት fast charging ጋር ነው የሚቀርበው። ማለትም ቻርጅ ላይ ለምሳሌ ከ30 እስከ 40 ደቂቃ ብናስቀምጠው ከ0% እስከ 70 ወይም 80% ይሞላል ማለት ነው። ይሄ ደግሞ ጊዜያችንን በጣም ይቆጥባል። Soft part ኦቹን ስንመለከት storage ኡ እንደ ሌሎቹ 256 GB ወይም gigabyte ነው። Operating system ኡ ደግሞ Android 15 ከ HiOS 15 ጋር ነው። እስቲ ዶክተር መሳይ HiOS ምን እንደሆነ በቀላሉ ግለጽላቸው።
HiOS ማለት የቴክኖ ስልኮች ለየት ባለ መልክ በመሳሪያዎች እና ተጨማሪ ነገሮች ያበጀው የአንድሮይድ version ማለት ነው። ልዩነታቸው HiOS 15 አዲስ interface፣ AI feature ኦች፣ ጥሩ performance ያለው ሲሆን HiOS 15.1 ደግሞ የተስተካከለ version ሲሆን ችግሮቹ የተፈቱ፣ የተሻለ stability እና ጥሩ የውጭ screen እይታ አለው።
Special feature ኦቹን ደግሞ ስንመለከት እንደ Spark 40C IP64 water and dust resistor ሲኖረው አሁን ዘመኑ የደረሰበትን AI powered feature ኦችን እንደ AI writing እና AI translate ያሉት ሲሆን ከነዚህም በተጨማሪ Ask Ella የምትባል assistant በውስጡ ይዘዋል። ስናጠቃልል Tecno Spark 40 Pro ለፈጣን አሞላል፣ ጥሩ ካሜራ እና የተሻለ performance ነቱ ሲመረጥ፣ Tecno Spark 40C ደግሞ ለቅናሽ ዋጋው፣ update የሆነ version እና ባለትልቅ ባትሪ በመሆኑ daily ለሚጠቀሙ ሰዎች ያስመርጠዋል። ወደ ዋጋቸው ስንመጣ በአሁኑ ሰዓት Tecno Spark 40C ከ15,000 እስከ 17,000 ብር ሲሆን የ Tecno Spark 40 Pro ደግሞ ከ26,000 እስከ 27,500 ብር ይደርሳል። የ Tecno Spark 40C ዋጋው አሪፍ ነው። የምታገኙበት ቦታ ደግሞ ጂጂ እና እንጎቻ website ላይ ማግኘት ትችላላችሁ። የ website ኦቹን link ከታች description ላይ አስቀምጥላችኋለሁ። እናንተ click እያደረጋችሁ መመልከት ትችላላችሁ። አመሰግናለሁ ዶክተር መሳይና ፕሮፌሰር አይሻ። የዛሬው ስልክ review ይህንን ይመስላል። ከተመቻችሁ like እያደረጋችሁና አዲስ የሆናችሁ ደግሞ subscribe በማድረግ የተለያዩ ቴክኖ content ኦችን ማግኘት ትችላላችሁ። Poll ኡን መመለስ ደግሞ እንዳትረሱ፣ መረሳት የለበትም። የ YouTube ሀሳብ ፈልጋችሁ አጥታችኋል ወይስ የምትሰሩትን niche ኣችሁን አልወሰናችሁም? ለእነዚህ መልስ የሚሆን ከሁለቱ አንዱን ቪዲዮ ተጋብዙልኝ።